በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ።
እግዚአብሔር የመረጣቸውን ማን ይከሳቸዋል? ቅዱስ ጳውሎስ በዚህ ምዕራፍ ላይ በትክክል ያስቀመጠው እግዚአብሔር መራጭ እንደሆነ ነው። ከላይ በትክክል እንዳየነው በመጽሐፍ ቅዱስ ላይ እንደሰፈረው ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር የተካከለ በእውነት እግዚአብሔር እንደሆነ የታወቀ፣ የታመነ፣ የተረጋገጠ ነውና፣ ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል በማለት የኢየሱስ ክርስቶስን እግዚአብሔርነት አረጋግጦ ጻፈ። የመረጣቸውስ ማን ነው ቢሉ ንዑ ትልዊኒ፣ ኑ ተከተሉኝ ብሎ የጠራቸው ሐዋርያትን፣ ዳግመኛም 72ቱ አርድእትን፣ 36ቱ ቅዱሳት አንሰትን ነው። ይህንንም ወንጌላዊው ማቴዎስ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ሥልጣን ሰጣቸው በማለት 12ቱ ሐዋርያትን እንደጠራና ሥልጣንን እንደሰጣቸው በትክክል አስቀመጠ። ራሱ ቅዱስ ጳውሎስም በዚሁ ምዕራፍ ቁጥር 30 ላይ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው በማለት ሐዋርያት 70 አርድእት እያለ የሾማቸው ስምዖን የተባለውን ጴጥሮስ፣ ልብዲዮስ የተባለው ታዲዮስ፣ ዲዲሞስ የተባለውን ቶማስ እያለ የጠራ ራሱ ኢየሱስ ክርስቶስ ብቻ መሆኑን መሰከረ። የጠራቸውንም እነዚህን ደግሞ አጸደቃቸው በማለት የጠራቸውን የሐዋርያት ነገራቸው። ወንጌልን በታምራት እያስረዳ እያጸደቀ እውነት መሆኑን ሰዎች እንዲያውቁት ያደረገው ራሱ ኢየሱስ ክርስቶስ ብቻ መሆኑን አስረዳ። ከዚያም ያጸደቃቸውንም እነዚህን ደግሞ አከበራቸው በማለት የጠራቸው ሐዋርያቱን በዚህም ዓለም በተአምራት በወዳኛውም ዓለም እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ ማቴዎስ 19 ቁጥር 28 በማለት ያከበረው ራሱ ኢየሱስ ክርስቶስ መሆኑን በትክክል ገልጦታል። በተመሳሳይ መልኩ በዚህ በሮሜ ክታቡ በቁጥር 32 ላይም እግዚአብሔር የመረጣቸውን ማን ይከሳቸዋል በማለት ማንም ሊወቅሳቸው የማይችለውን ቅዱሳን ሐዋርያትን የመረጠው ፍጹም እግዚአብሔር የሆነው ኢየሱስ ክርስቶስ መሆኑን ገለጸ። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? በመቀጠል ቅዱስ ጳውሎስ በትክክል በዚህ ላይም ማጽደቅ እና መኮነን የሚችል እርሱ ልዑል እግዚአብሔር እንደሆነ በትክክል አስቀምጧል። እውነት ነው። ዓለምን በታላቅ ግርማ አሳልፎ መላእክቱን አስከትሎ በዙፋኑ ተቀምጦ ለሁሉም እንደ ሥራው የሚከፍለው፣ ጻድቃንን በቀኙ አቁሞ እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ብሎ የሚያጸድቅ፣ በግራው የቆሙትን ኀጥአንን ደግሞ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ በማለት የሚኮንነው ኢየሱስ ክርስቶስ ፍጹም እግዚአብሔር መሆኑን በትክክል ገለጸ። ራሱም ጌታም የሚያጸድቅ የሚኮንን ስለመሆኑ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎቹንም በግራው ያቆማቸዋል በማለት በማቴዎስ 25 ከቁጥር 31 እስከ 46 ፈራጅነቱን አስተምሮናል። በመሆኑም ማጽደቅና መኮነን የፍርድ ሥራ እንጂ የማማለድ ሥራ አይደለም።
ኢየሱስ ነው የመኖር እስትንፋሴ፣ በነፋሳት የማይጠፋ ፋኖሴ ክርስቶስ ነው የመኖር እስትንፋሴ።